والسلام على رسول الله። ولقد جاءهم من الأنباء ما فيه مزدجر። እና እነዚህ ትዕቢተኞች በእውነቱ ልብ ቢኖራቸው ይላል ከወትሮ ዜናዎች ማንኛውም አቂል የሆነ ሰው ሊገሰጥባቸውና ሊጠነቀቅባቸው የሚገቡ በጣም ጠቃሚ የሆኑ ተግሳጾች ደረሷቸው ይላል። እንግዲህ የነ ቀውሙ ኑህን፣ የነ አዲን፣ የነ ተሙድን፣ የነ ቀውሙ ሉጥን ቂሷ ባጭር ባጭሩም ቢሆን ጠቀስኩላቸው አይደለም። እነዚህ ነገሮች እኮ አቅል ላለው ሰው ጥሩ ምክሮች ናቸው፣ ተግሳጦች ናቸው። ማንም ሰው ሊገሰጥባቸው የሚገቡ ጠቃሚና ገንቢ የሆኑ ምክሮችን ነበር ያበረከትንላቸው ቢገባቸው ኑሮ ይላል። ማፊ ሙዝደጀር ማለት ማፊ ዒዶቱን ለምክር በቂ የሆኑ ማስጠንቀቂያን ያዘሉ ተግሳጦች እንዲደርሷቸው አደረግን በእነዛ አንቀጾች ይላል። ህክመቱን ባሊጋ እናንተ እንደ ቁም ነገር ሳትቆጥሩ ብትስቁና ብትሳለቁም እኔ ዘንድ ግን የላኩላችሁ ታሪካዊ ተግሳጦች በጣም አጥንት ሰብረው የሚገቡ ጥልቅ የሆኑ ጥቅምን ያዘሉ ተግሳጦች ናቸው ይላል። ፈማ ቱግኒ ኑዙር ግን አላህ Subhanahu Wa Ta'ala ሸቃ የጻፈባቸውንና የረገማቸውን ትዕቢተኞችና ከሃዲዎች ማስጠንቀቂያዎች ምን ሊጠቅሟቸው ይላል። ማስጠንቀቂያው በቂ ወሳኝ ነበረ። ግን የፈረደበት ሰው የፈለገውን ማስጠንቀቂያ ቢነግሩት ጆሮ ዳባ ልበስ የመጣው ይምጣ ብሎ ነው የሚቀጥለው ማለት ነው። እና እናንተ ያው ደንዳና ድንጋዮች ናችሁ እንጂ ቢገባችሁ እኮ ኑሮ በጣም ጠቃሚና አጥንት ሰርስሮ የሚገባ ተግሳጥ ነበረ የጠቀስኩላችሁና ያስጠነቀቅኳችሁ። ግን ለእንደናንተ አይነቱ ደረቆች ማስጠንቀቂያዎች ምን ሊጠቅሙ ይላል ማለት ነው። ፈተወላ አንሁም ይሄን ከነገርካቸው በኋላ ካሁን በኋላ እነሱ ጋር አትጨቃጨቅ፣ ተዋቸውና ዘወር በል፣ ደም እንዳይረጭ ፈቅበል እንደሚባለው ማለት ነው። እኔም ማረገውን አውቃለሁ። ነገርካቸው አይደለም፣ ተዋቸውና ዘወር በል። ካሁን በኋላ እነሱ ጋር ምን አጨቃጨቀህ? አንተ إن عليك إلا البلاغ وعلينا الحساب። መልእክት አድርስ ተብለሃል፣ ነግረሃቸዋል። እምቢ ታሉ የኔ ስራ ነው፣ ካሁን በኋላ አንተ ተዘወር በል አለ ማለት ነው። يوم يدعو الداعي إلى شيء نكر። እና በዚህ በዱንያ ላይ ማንኛውም ሰው እንደሚኖር ይኖራል፣ ጊዜውን ይጨርስና ይሄዳል። ከዛ በኋላ ግን ከባድ የሆነች ፈታኝ ኬላ ትመጣለች፣ ቂያማ ቀን የምትባል ማለት ነው። ያቺ ቀን መድረሷን የሚያውጅ አዋጅ ነጋሪ በሚያስተጋባ ጊዜ ይላል ቂያማ ቀን ደርሷልና ሙታን ከያላችሁበት ተነሱ፣ ተሰብሰቡና ከጌታችሁ ፍርደ ውሳኔን ተቀበሉ የሚል መግለጫ በሚሰጥበት እለት ኢላ ሸይእ ንኩር በጣም ሰቅጣጭ ወደሆነ መርዶ ነው የሚጠሩና የሚጋበዙት። ቂያማ ቀን እናንተ እንደ ቀላል ታያላችሁ፣ ግን ያቺ ቀን ደርሳ ሁላችሁም ከያላችሁበት ተነሱና ተሰብሰቡ፣ ኑ ቶሎ ፍርደ ውሳኔያችሁን ተቀበሉ የሚለው አዋጅ ጆሮአችሁ ሲገባ የሚሰቀጥጥና የሚያንገፈግፍ ድንጋጤ ነው የሚያጋጥማችሁ በላቸው ይላል። ኮሻና ብሷሩሁም እና በዛ ቀን ይህ አዋጅ በሚያስተጋባበት ጊዜ ሁሉም ትዕቢተኞች አማኞችም ሆኑ ከሃዲዎች በሙሉ ተጠሪው ወይ ተጋባዦቹ አይኖቻቸው የተሰበሩ ሆነው በእፍረት እየተልፈሰፈሱ ይመጣሉ ወደኛ እየተርመሰመሱ ይላል ማለት ነው። የኽሩጁነ ሚነል አጅዳስ ሚነል ቁቡር ከቀብሮቻቸው አፈሮቻቸውን ከላያቸው ላይ እያራገፉ ልክ እየተተለተሉ ይመጣሉ ወደ ተጠሩበት መድረክ ማለት ነው። ከአነሁም ጀራዱ ሙንተሽር ልክ አንድ ጊዜ የተበተነ የአንበጣ መንጋ መስለው ይላል። የአንበጣ መንጋ እንግዲህ አንድ አክሰሩ ኸልቂላህ ፊል አርድ አልጀራድ ይባላል። በአሁኑ ጊዜ የጠፋው ነገር የለም አንበጣ። በአሁኑ ጊዜ አንበጣ በምድር ላይ አላህ ከፈጠራቸው ኡመሞች ሁሉ በጣም በርካታ ፍጡር የሚባለው እሱ ነበረ። እሱ ይጠፋል አኺረት ዘማን ላይ ሲሆን የቂያማ ቀን መድረስ ምልክት ነው ብለዋል ረሱል አለይሂ ሰላም። አንበጣ ጠፍቷል በአሁኑ ጊዜ። ስሙን ብዙ የማያውቁ ሰዎች አሉ። አሁን የአሁኑ ትውልድ አንበጣ አያውቅም። አንዳንድ ጊዜ ምናልባት ደገዛ የሚባል አለ አንበጣን የመሰለ እሱን ነው ብዙ የሚያየው እንጂ አንበጣ ማለት ሲመጣ ልክ ዳመና ነው የሚመስለው። ዓለምን በሙሉ ሸፍኖ በሰማይና መሬት መካከል ያለውን ጀው እንዲህ ተያይዞ ሲመጣ እየተርመሰመሰ ቀኑን ሌሊት ነው የሚያደርገው የብዛቱ ማለት ነው። የዛ አይነት እንግዲህ ምን ፍጡር መስላችሁ ትመጣላችሁ አለ አላህ። የዛ ጊዜ ያውቁ ነበር የአንበጣ መንጋ በብዛት በየአመቱ እየመጣ ሰብላቸውን ያወድምባቸው ነበር። እና ጀራዱ ሙንተሽር ማለት አንደኛ ከብዛቱ አኳያ የዓለም ፍጥረታት ከአደም ጀምሮ እስካሁን ድረስ ወደፊትም እስከ መጨረሻ ድረስ የሚወለደው አንድ ከምድረ ከርስ ገንፍሎ ሲወጣ በሰማይና በምድር መካከል ያለውን ጀው የሚሞላ ሆኖ ነው የሚመጣው የሰው ብዛት ማለት ነው። እንደገና ደግሞ ትርምሱ ያንን ይመስላል። የአንበጣ መንጋ ብዙ ጊዜ ያው የሚፈጠረው በባህር ዳርቻ ላይ ነው። በባህር ዳርቻ ላይ አሸዋማ ቦታ ይወዳል እና አሸዋማ ቦታው ላይ እንቁላል ይቀፈቅፋል። መጀመሪያ የተወሰነ መጅሙዓ ይሆንና በአንድ ጊዜ እዛ አሸዋ ላይ ሄዶ እንቁላሉን ይቀፈቅፋል። ያ እንቁላሉ ልክ እንደተዘራ አዝመራ ነው አንድ ጊዜ አሸን ሆኖ አሸዋው መስሎ የሚነሳው ማለት ነው። ያ በሚነሳ ጊዜ ገና እንደተፈለፈለ ክንፍ የለውም፣ ገና ሰውነቱ አልጠነከረም እና ትል መስሎ ነው መጀመሪያ አሸዋውን ጋር መለየት አትችልም ሲርመሰመስ እንደዛ። ከዛ ወዴት እንደሚሄድ አያውቅም። አንዱ ወደ ግራ፣ አንዱ ወደ ቀኝ፣ አንዱ ወደ ፊት ትርምስምስ አሸዋው ራሱ ህይወት ተዘርቶ አሸዋ እየሄደ ነው የሚመስለው ብዛቱ ማለት ነው። ትንሽ ከቆየ በኋላ ግን ክንፍ ያወጣና ይጠነክርና መሬት ለቆ እንደገና ወደ አየር ይንሳፈፋል ማለት ነው። እና የመህሸርን የሰው ልጆች አመጣጥ በዛ መሰለው አላህ Subhanahu Wa Ta'ala። አንደኛ ከብዛቱ አኳያ ያን ይመስላል የዓለም ፍጡር በአንድ ጊዜ ገንፍሎ ሲመጣ፣ ሁለተኛ ደግሞ በድንጋጤ ግራ ተጋብቶ ወዴት እንደሚሄድ አያውቅም። ሁሉም ምስቅልቅሉን የሚወጣው አንዱ ወደዚህ አንዱ በአንዱ ላይ እየጋለበ እየተርመሰመሰ በዛ መልክ በደመ ነፍስ ወዴት እንደምትሄዱ በማታውቁበት ሁኔታ እንጠራችሁና እናቀርባችኋለን። ዛሬ ማን ነው የሚያስነሳኝ ማን ነው የሚያድሰኝ እያልክ ደንፋ፣ ግን ቀጠሮ ሲደርስ እንዴት አድርጌ እንደማመጣህ እኔ ያሳይሃለሁ ይላል አላህ Subhanahu Wa Ta'ala። ሙህጢዒነ ኢለ ዳዒ እና ያው እስራፊል ነው የሚጠራው፣ ይነፋል ቀንዱን። በሚነፋ ጊዜ አርዋህ የተባለ ሁሉ በያስከረኑ ቦታ ሄዶ ይገባል። በሙሉ ሰውነቱ በአንድ ጊዜ በቅጽበት ተገንብቶ ሁሉም ተምድር እየፈላ እየተርመሰመሰ ይወጣል። ከዛ ጌታችሁ ቀጠሮ ቦታ መድረኩ ጠርቷችኋል ፍርድ ሊሰጣችሁ ቶሎ ኑ ሲባሉ ወደዛ ወደ ተጠሩበት ቦታ አቅጣጫቸው አንድ ይሆናል ማለት ነው። መጀመሪያ ሲነሱ ወዴት እንደሚሄዱ አያውቁም ነበር። አሁን ግን እንደ አይነት አቅጣጫ ግራህን ያዝ ወይም ቀኝህን ያዝ ብሎ መመሪያ ይሰጠዋል። በዛ አንድ ጊዜ እየሰገረ ይሄዳል ማለት ነው። ሙህጢዒን ማለት በጣም የፈጠኑ ነው፣ በፍጥነት ነው። አይናቸውን አፍጠው ጥርሳቸውን አግጠው በድንጋጤ ድርቅ ብለው እንደ እየሰገገ እየገሰገሰ ይመጣል ወደ ጥሪው ቦታ ማለት ነው። ማለት ምንድነው? ዛሬ 50 ዓመት 60 ዓመት ወደ ዳዕዋ ወደ ዲን እየተጠሩ ዘወር ብለው የማያዩት የነበሩት የዛ ጊዜ ግን በአንዲት ጥሪ ልኩን አቅሙን ስለሚያቅ ማንም እንደ ማራቶን ሩጫ ማንም እንዲቀድመው አይፈልግም። ሁሉም እየሮጠ ደግሞ በዱንያ ማስተባበሉና ማንጓጠጡ አልበቃ ብሎ አሁንም ደግሞ ወደ ኋላ ትጎተታለህ እባላለሁ ብሎ ነፍሱን ስቶ ነው የሚሮጠው ማለት ነው። እንግዲህ አሁን ጧኢዕ ሊሆን ነው ማለት ነው። ያው የፊቱን ቂያማ ቀን ማናየው ማንዱ አየው እያለ እየተጠራጠረ ነበር። አሁን ግን ባይኑ አየው፣ መነሳት የሚባል ነገር ተረጋገጠ። ስለዚህ መነሳት ተተረጋገጠ ጀነትም ጀሃነምም ሊመጣ ነው፣ ሲራጥም ሊመጣ ነው ማለት ገባው ማለት ነው። ስለገባው አሁን እንኳን ባለቀችው ጊዜ ጧዓ ማሳየት አለብኝ ብሎ እንዴት ለምን ወደ ኋላ ቀረህ እንዳይባል ሙህጢዒን ልክ እንደ ጎርፍ ነው እንደዚህ ሁሉም ሰጎ የሚሄደው አንዱ ከአንዱ ላለመቀደም ማለት ነው። ኢለዳዒ ማለት ወደዛ ጥሪው ወደሚያስተጋባው አዋጅ ወደሚነግረው መላእክታ የሱን ድምጽ ይሰማና በቀጥታ ወደዛ እንደ ሚሳኤል ነው ተወርውሮ የሚሄደው ማለት ነው። የቁሉል ካፊሩነ ሀዛ የውሙን አሲር እና ያን ጊዜ ከሃዲው ተመሸ በኋላ አሁን አወቀ ስለ ቂያማ ቀን ማለት ነው። ይሄ አሳረኛ ቀን ነው፣ ይሄ ነገር ይመጣል ይደርሳል እየተባለ ሲነግሩን የአላህ ነብዮች ዱዓተል ኸይር ማን ሄዶ አየው እያልን ስንደናቆር መጣ ማለት ነው። ይሄማ ከመጣ እኮ አሳር ያዘለቀ ነው ጎበዝ፣ ምን ሊበቃን ነው ይላል እንደገና ነገሩ ታለቀ በኋላ ማለት ነው። እና የውሙን አሲር መሆኑ ገና ዛሬ ገባቸው ማለት ነው። ምክንያቱም በተግባር አዩት። ተመቃብር ያው ሰውነታቸው እንዳሸንፈልቶ ወጣ። ተጣሪው ደግሞ ቂያማ ደርሷልና ይኸው ለስብሰባ የመጨረሻው ታላቁ ስብሰባ ሁላችሁም ቶሎ ድረሱ ተብላችኋል ሲባል ሀዛ የውሙን አሲር እያለ ይገሰግሳል፣ ይሰግራል ማለት ነው። በጣም አሳር መከራ የተሞላበት መከረኛ ቀን ነው ዛሬ ያጋጠመን። ምን ሊበቃን ነው? በቃ የተባለው ነገር ደረሰ ማለት ነው። ተነሳን በቃ ወደ ጌታ ፊት መቅረባችን ነው፣ ጀሃነም ልንገባ ነው እያለ እያለቀሰ ይሮጣል ወደዛው ቦታ ይላል። በዚህ መልክ እንግዲህ ተመምጣትና ንዳማችሁን ደም ተማልቀስና ጣት ተመንከስ በፊት ይህን ጊዜ ብታስቡበት ይሻላል በላቸው ይላል አላህ Subhanahu Wa Ta'ala። ከዘበት ቀብለሁም ቀውሙ ኑህ እና አሁንም እስቲ ወደ ታሪክ እንመልሳችሁ በላቸው። ያንተ ሰዎች ዛሬ አንተን እንዲያስተባበሉት ሁሉ ከነሱ ቀደም ሲል እኮ በአንድ ወቅት የነብዩላህ ኑህ ህዝቦች የተባሉትም ቂያማ ቀን እንደሚመጣና በስራቸው እንደሚጠየቁ ሲነገራቸው ያስተባብሉ ነበር። የአላህን መልእክተኛ ኑህን ውሸታም አወናባጅ ነህ፣ ቂያማ ቀን ማን አሳየህ እያሉ ያስተባብሉ ነበር። ፈከዘቡ አብደና ኑህ አለይሂ ሰላቱ ወሰላም የኛም ባለሟል እኮ አስተባበሉት አላህ ተሽሪፈ ለነብይህ ኑህ። ፈከዘቡ አብደና ኑህ፣ ኑህንም ያህል ታላቅ ነብይ እንደ ተራ ሰው አንተ ቀጣፊ አወናባጅ እያሉ ያንከለክሉት ነበር ይላል። ሸይኹል ሙርሰሊን ያሏቸው ነብዩ መሐመድ አለይሂ ሰላቱ ወሰላም የነብያት ሁሉ አንጋፋ የታላቆች ሁሉ ታላቅ ያላቸውን ነብይ እነሱ ግን እንደ ተራ አጭበርባሪና አወናባጅ ሌባ እያደረጉ ያንቀሳቅሷቸው ያዋክቧቸው ነበር። ይሰድቧቸዋል፣ ያዋርዷቸዋል፣ ይደበድቧቸዋል ነብዩን ማለት። ከዘቡ አብደና አላህ ያላወቁ አለቁ እንደሚባለው የኔን ነብይ ኑህን እኮ እንደው እንደ ቀላል ነገር አስተባበሉት፣ ግደለም ተይዞላቸዋል ይላል ማለት ነው። ወቃሉ መጅኑን ወዝዱጅር፣ መጅኑን እንደ ይሄ እብድ መጣ ይሏቸው ነበር። ልክ እንዳበደ ውሻ ማለት ነው። ገና ሲመጣ ያው ስማቸውን ለማጉደፍ ህዝብ እንዳይቀበላቸው አንዳንድ ቅን አስተሳሰብ ያሏቸው እንኳን እንዳይተባበሩ በሀገር ላይ ያ መናጢ እርጉም ሰው እየመጣ ያ አጋንንት የያዘው ጭቡ መጣ ቦታ እንዳይቀርባችሁ ሽሹ እያሉ ህዝቡን እንዲፈራና እንዲሸሽ ያደርጉ ነበር ማለት ነው። ወዝዱጅር በመጣበት በተገኘበት ቦታ ሁሉ ይወረፋል፣ ይነጠፋል፣ ይዋረዳል ማለት ነው። ወይም ወዝዱጅር ይባረራል። ውሻ ሲመጣ ዘርበል ከስ እየተባለ እንደሚባረር ልክ እንደዛ ያንከለክሉታል ማለት ነው። በመጣበት ቦታ ሁሉ አድማ እያደረጉ ማለት ነው። ያመናጢ ቢመጣ በእናንተ በኩል ዝር እንዳይል ተጠንቀቁ ጎበዝ እየተባለ ሁሉም በየክፍሉ በየብሔር ብሔረሰቡ አድማውን ተቀብሎ ተስማምቶ እዚህም ሰፈር ቢመጣ የሚያጋጥማቸው ያው ነው። እዛም ቢሄዱ እንደዛው ነው። እዛም ቢሄዱ እንደዛው ነው። ያ ሳይበቃ በትውልድ ደረጃ እድሜያቸው ረጃጅም ነበረ። አንድ ሰው እስከ 300 ዓመት ይቆይ ነበረ በአማካይ። እና የሶስት ህዝብ ገዳ አስቆጥረዋል። እሳቸው ደግሞ አላህ አረዘመላቸው እድሜያቸውን። ስለዚህ አንዱ ትውልድ ሲመጣ የመጀመሪያው ትውልድ እሳቸው ጋር የነበረው ትውልድ ምንም አንበገርም ብሎ እስከ መጨረሻ ድረስ እስከሚያልቅ ቀጠለ ማለት ነው። እነሱ ደግሞ ሲያረጁ ልጆቻቸው ሲተኩ እያንዳንዱ ሰው ልጁን እጁን ይዞ እየጎተተ ሄዶ ይሄ መናጢ ሰውዬ አደራህን እኔ ተሞትኩኝ ተመልከቱ፣ ወስያ አለል ኩፍር እኔ ያው አባትህ እሱ አወናባጅ መሆኑን ስለማቅ እስካሁን ድኔን ጠብቄ ሽርኩን እኮ ነው ጣዖት አምልኮ ነው የቆየሁት። የልጅ ነገር አያውቅምና ነገ እኔ ስሞትልህ እሱ ደግሞ የሀገር ሽማግሌ መስሎህ ጠጋ ብሎ እንዳያወናብድህ አደራህን ልጅ አየኸው ይሄ ሰውዬ ተጠንቀቅ ብሎ ወስያ አድርጎ ይሞታል ማለት ነው። ነገ ደግሞ ያ አድጎ ጎልማሳ ሆኖ ሲሸመግል ደግሞ እሱም በተራው ልጁን አምጥቶ አባቴ አደራ ብሎኛል፣ እኔ እስካሁን ይሄን አወናባጅ አልተቀበልኩም፣ አንተም አደራህን ብሎ ወስያውን ያስተላልፋል ማለት። ሶስት ትውልድ በዚህ በሙአመራ አለፈ ማለት ነው። እና ከዛ በኋላ እሳቸው እንግዲህ ተስፋቸው ተሟጠጠና በቃ ካሁን በኋላ እነዚህ ሰዎች ወላ የሊዱ ኢላ ፋጅረን ከፋራ አሉ። ካፊር ካፊር ሙጅሪም ሙጅሪም እየወለደና እየተካ ሄደ ማለት ነው። እኔ በከንቱ መድከም እንጂ ከአንዱ ትውልድ አንዱ ትውልድ እንኳን ይሻላል ብዬ እንዳልጠብቅ ያው ተጃሪብ አደረኩኝ። ሶስት ትውልድ ጨርሰው ወደ አራተኛው ትውልድ ገቡ። በ300 በ300 ዓመት ስንት ጨረሱ ማለት ነው? 900 ዓመት ጨረሱ ማለት ነው። ወደ የሚቀጥለው ወደ አራተኛው ዙር አዲስ ትውልድ ተሻግረው ነው ነገሩ የተፈጸመው።
እና رب إني مغلوب فانتصر ያሉት ለዛ ነው። وقالوا مجنون ይሄ ሰውዬ እብድ ነውና አደራችሁን። እንግዲህ አንድ ሰው በእድሜው የገፋ አዛውንት ሲመጣ የአባቶቻችን ጓደኛ የአያቶቻችን ይባልና ይከበራል በእድሜው አይደለም። ስለዚህ ሀገር ሽማግሌ መስሎ ሰው ሲጠፋ እንዳትወናበድ በዚህ መናጢ ሰውዬ፣ ይሄ ወይ አባቶቻችንን ራሳችንን ሲያደርቀን ሲያባሽቀን ኑሮ እንትን ያለና ያንተ አባትህ ያያትህ ጥላት ነው፣ አደራ እንዳትቀበለው ብለው ይሄዳሉ ማለት ነው። ስለዚህ በየሄዱበት ይወረፋሉ፣ ይነጠፋሉ፣ ይገፈተራሉ። አንድም ጆሮ የሚሰጥ ሰው የለም ማለት ነው። ፈዳአ ረበሁ በዚህ መልክ እንግዲህ የቆዩትን ያህል ቆይተው በመጨረሻ ተስፋቸው እየመነመነ ሲመጣ ሰው ናቸውና ጌታቸውን መለመን ጀመሩ ማለት ነው። እኔ እንግዲህ የምችለውን ሁሉ ለ900 ዓመታት ሰለቸኝ ደከመኝ ሳይል ዳአውቱ ቀውሚ ለይለን ወነሃራ ይላል። ሱብሃንአላህ የእሳቸው ብርታት እንደዛ አይነት ህዝቦች ደረቅ ህዝቦች ጋራ ሳይሰለቹ 24 ሰዓት ነው የሚሰሩት ማለት ነው። 24 ሰዓት የስድብ ዝናብ ይወርድባቸዋል። የግፍትሪያ የጥፊ አይነት ሁሉ እየወረደባቸው ምንም መበገር የለም፣ ሰለቸኝ ደከመኝ የለም ማለት ነው። እና በመጨረሻ ግን ሁኔታውን ሲያዩት ምንም ውጤት አልተገኘም ማለት ነው። የተወሰኑ ግለሰቦች አመኑ በጣት የሚቆጠሩ። ከዛ ሌላ ያለው إنه لن يؤمن من قومك إلا من قد آمن አለ። እሱም ተስማማ። ታሁን በኋላ ተነዚህ ሰዎች ምንም የሚያምንልህ የለም፣ ስራህን ጨርሰሃል አላቸው ማለት ነው። ይህ ጊዜ እንግዲያውማ ያው አሳየኝ ውጤቱን አሉ። رب إني مغلوب فانتصر እና فدعا ربه أني مغلوب فانتصر። እንግዲህ ይህን ያህል አመታት እንግዲህ 900 አመታት ደክሜ ከኔ ድካሜን ከንቱ ካደረጉ እነዚህ ሰዎች በእውነቱ በቀላል መለቀቅ የለባቸውም አሉ። እና ተበቀል ለዓላማህ፣ እኔ በኩሌን ጨርሻለሁኝ፣ አንተ ግን انتصر لدينك ለዲንህ መበቀል ይጠበቅብሃል፣ ካሁን በኋላ ያንተ ድርሻ ቀርቷል ብለው አቤቱታውን አቀረቡ ማለት ነው። ጌታም ተቀበላቸው ዑዝራቸውን ጨርሰዋልና ማለት ነው። እሺ እንግዳውስ ያው እኔ የማረገውን አውቃለሁ አለና መርከብ እንዲሰሩ አዘዛቸው። መርከብ የሚባለው ከዛ በፊት ስሙንም ምንነቱንም አያውቁም። ምን ማለት ነው መርከብ ሲሉ ግደለም መሐንዲሱን እልክልሃለሁ አላቸው። ጅብሪል ሂድና ያው መርከብ እንዴት እንደሚሰራ አሳየው ብሎ ላከ። በአካባቢ ያሉ ዛፎችን እየቆረጡና እየፈለጡ እየጠረቡ ሚስማር አዘጋጁ እና በነዛ ምስማሮች ጣውላዎችን እየገጣጠሙ መገንባት ጀመሩ ማለት ነው። የብስ ሜዳ ላይ ነው እና የድርቅናቸው ብዛት ያንንም ሲያዩ አይጠራጠሩም አይፈሩም ማለት ነው። ለቀድ ኩንተ ነጃረን ባዕደ አን ኩንተ ነብየ ረሱላ ይሏቸው ነበር። እና አሁን አወክ የእጅ ሙያ እንደዚህ ብትለማመድ እስከዛሬው ጥሩ ነበር። እና እስከዛሬ የማይሆን ነገር ይዘህ ዝም ብለህ ነብይ ነኝ እያልክ እኛንም ስታምስ ተምትቆይ እንደዚህማ የእጅ ሙያ ብትሰራ ኑሮ ምንኛ ጥሩ ነበር፣ አገርንም አንተም ትጠቅም ነበር ይላል። إن تسخروا منا فإنا نسخر منكم كما تسخرون። ግድ የለም ቀልድ፣ አንተ አሹፍ ተሳለቅ፣ እኛ ደግሞ ነገ ጧት የምንሳለቅበት ጊዜ ይመጣል እያሉ ስራቸውን ቀጠሉ ማለት ነው። ያ መርከብ ተጠናቆ ታበቃ በኋላ أن احمل من كل زوجين اثنين وأهلك አለ አላህ። ካሁን በኋላ እንግዲህ በዚህ መርከብ ላይ ቤተሰብህንና ህይወት ካላቸው ፍጡሮች በምድር ላይ ከቤት እንስሳትን ጀምረህ የሚያስፈልጉትን ለዘር ብቻ ለማውጣት ሁለት ሁለት ወንድና ሴት እያረግ ጫን አላቸው፣ ተሊቅ እስከ ደቂቅ ማለት ነው። በዛ መልክ እንግዲህ ፍቃደኛ የሆኑትን የፍጡር አይነቶች ሁሉ በዛ በመርከባቸው ጫኑ። ከዛ በኋላ ፈፈተህና አብዋበ ሰማይ ቢማእ ሙንሃሚር የሰማያችንን በር ከፈትን ይላል፣ በሚንቧቧ በሚንዶለደል ውሃ እና ዝናብ ኃይለኛ ዶፍ ዝናብ ማለት ነው። እና እዚህ ላይ ግን ፈፈተህና አብዋበ ሰማይ አምጦርና አላለም። ፈተህና ያለው ኢብኑ አባስ እንደፈሰሩት ምን አሉ? ዝናብን አላህ Subhanahu Wa Ta'ala ለራህማ ሲፈልግ በዳመና አማካይነት ነው ጭኖ የሚያቀርበው እና ተላይ ከሰማይ በቀጥታ ቢወርድ በምድር ላይ የሚያርፍበት ነገር ሁሉ ወዲያው ደብዛው ነው የሚጠፋው። ስለዚህ ኃይሉን ለመቀነስ በዳመና ያመጣና በተወሰነ እርቀት አድርጎ እንደ ስፈንጅ በዳመና ውስጥ ታስገባው በኋላ ቀስ ብሎ ረጋ ብሎ እንዲዘንብ ነው የሚያደርገው ማለት ነው። ያ ግን ለውድመት ስለሆነ የተላከው ቀጥታ ልክ የበርሜል ውሃ እንደሚደፋ እንዳለ ነው ከሰማይ የለቀቀው ማለት ነው።
በዛ መልክ የሰማያችንን በር ከፍተን በአንድ ጊዜ የማአት ውሃን አወረድንባቸው ይላል ማለት ነው። ምናሚር ማለት በአንድ ጊዜ በቃ የማይቆራረጥ የሆነ ጠራርጎ የሚወስድ የውሃ ኃይል ተላከባቸው። ወፈጀርና الأرض عيونا ተሰማይ የሚወርደውን ብቻ አይደለም መሬትንም ዙሪያውን ምንጮቿን እንድትተፋና እንድትንዶለደል አደረግናት ይላል። እና ከላይ ኃይለኛ እንግዲህ ውሃ ይወርዳል፣ መሬት ደግሞ ከያለበት ልክ ናፉራ እንደፈነዳ ወደ ላይ መጥፋት ጀመረ፣ እስከዛሬ ሲኸዝን የነበረውን ውሃ ማለት ነው። ፈልተቀል ማኡ ሁለቱ ተላይ የሚወርደውና ከታች የሚገነፍለው ውሃ የውሃ ኃይሎች ተገናኙ በምድር ጀርባ ላይ አላ አምሪን ቀድ ቁድር እኛ ባሳለፍነው ውሳኔ መሰረት ይላል አላህ Subhanahu Wa Ta'ala። እና እንግዲህ ውሃን አዘዘ ማለት ነው። ውሃ ከላይም በገፍ ውረድ ከታችም በምድረ ከርስ የነበርከው ሁሉ በሙሉ ገንፍለህ ውጣ አለና ሁለቱ የውሃ ኃይሎች በምድር ገጽ ላይ እንዲገናኙና ሁሉን ነገር እንዲያጥለቀልቁ አደረግ ይላል። ወሐመልና እና ያን ጊዜ ወዳጃችንን ኑህን እስተተከታዮቹ አላ ዛቲ አልዋህ ወዱሱር የጣውላዎችና የሚስማር ባለቤት በሆነችው መጓጓዣ ላይ ጭነን በሰላም እንዲድኑ አደረግን ይላል ማለት ነው። እና በዛ አጋጣሚ የመርከብ ስራ የተጀመረው በነብዩላህ ኑህ አማካይነት ነው፣ በጅብሪል አስተማሪነት ማለት ነው። እና በዛች በመርከባቸው አላህ እንግዲህ ለሰበብ ያህል ነው። እዛ ጊዜ ኋላ ቀር የሆነች እና ተራ እንጨት ገጣጥመው እንደገና በሚስማር ተቀጣጥሎ ዓለም አቀፍ የሆነ ውቅያኖስ ላይ ብዙ ህዝቦችን እስተስንቃቸው ጭና ወራት ወደ 8 ወር የሚሆን ነው ይባላል በአየር ላይ የተንሳፈፈች በውሃ ላይ የቆየችው። የአላህ ቁድራ ነው እንጂ ምንም መርከቡ ራሱ የሚጠቅም ነገር አልነበረም ማለት ነው። ግን ለሰበብ አላህ እንደዛ አድርጋላቸው። በዛ መልክ የዱር እንስሳዎች፣ አራዊቶች፣ ተባዎች ሳይቀሩ ህይወት ያላቸው ሁሉ ለዘር እንደገና እንዲራቡ ሁሉም ተጭነዋል በየአይነቱ ሁሉም ተስማሙ። በአሁኑ ጊዜ አብረው ሊኖሩ የማይችሉት ተባዎች ሁሉ ለምሳሌ እባቡ፣ አንበሳው፣ በነብሩ፣ ተኩላው በበጎቹ ጋራ ተቃቅፎ ጸጥ ብሎ አላህ እንዲድኑ አደረጋቸው ማለት ነው። በዛ መልክ እንግዲህ የነሱ ጉዳይ ተፈጸመ ይላል አላህ Subhanahu Wa Ta'ala። አላ አምሪን ቀድ ቁድር እኛ ቀደም ሲልና አበክረን ያሳለፍነው ውሳኔ ቃላችን ገቢራዊ ተደረገ ይላል። ወሐመልና አላ ዛቲ አልዋህ ወድሱር ነብዩላህ ኑህን የጣውላና የሚስማር ቅንጅት ከሆነችው መርከብ ውስጥ በመጨመር በሷ ጭነን ከአደጋው እንዲድኑ አደረግናቸው። ተጅሪ ቢአዕዩኒና እና ይህቺ የነብዩላህ ኑህ መርከብ በእኛ እይታ ስር እንክብካቤ እየተደረገላት በባህሩ ማዕበል ላይ ትናጥጥ ነበር አለ። እነሱ ምንም የሚያሰጋቸው ነገር የለም እና እርግጥ አስፈሪ ነበር፣ ግን አላህ Subhanahu Wa Ta'ala እዚች ወጣን ሁሉ አድናለሁ በዚህ መርከብ ላይ ያለን ብሎ ቃል ገብቷልና ምንም ነገር እንዳይደርስባቸው ቢአዕዩኒና ታህተ ሪዓየቲና ወከላአቲና በእኛ ጥበቃና እንክብካቤ ስር ሆና ምንም ችግር ሳይደርስባት ለብዙ ወራት በባህር ላይ እየተንጓለለች ወዳጆቻችንን አዝላ አዳነቻቸው ይላል። ለምንድነው ይሄን ያደረግነው? ጀዛአ ሊመን ካነ ኩፊር ለተካደው ባለሟላችን ሽልማት ይሆን ዘንድ ይላል። አላህ ነብዮችን እንዴት እንደሚወድና እንደሚያከብራቸው ያሳያል ያነጋገር ማለት ነው። የራሱን ትቶ ለኑህ ጥቃት የኑህን ደም ለማፈስል ነው ይሄን ያደረኩት ይላል። ጀዛአ ሊመን ካነ ኩፊር አብዲና ኑህ አለይሂ ሰላም። ኑህ ታላቁ ሰውዬ እንደ ተራ አወናባጅ፣ እንደ ሌባ፣ እንደ አጭበርባሪ ተደርጎ ሲሳለቅበት ተክዶ ቆይቶ ነበር። የሱን ታላቅነት ለማሳየትና ጥቃቱን ለማፈስል ይህን እርምጃ ወሰድኩኝ ይላል አላህ Subhanahu Wa Ta'ala። ወይም ሊመን ካነ ከፈር ተብሎም ተቀርቷል። ለካዱ ሰዎች ዋጋ ቅጣት ይሆንላቸው ዘንዳ። ሊመን ካነ ከፈር ማለት እነዛ እንግዲህ ጸረ እስላም የሆኑት የነብዩላህ ኑህ ጥላቶች ኩፋሮች ናቸው። እነዛ ሰዎች በኩፍራቸው የሚገባቸውን ቅጣት እዚሁ ዱንያ ላይ አበክረን ሰጠናቸው፣ የአኺራው እንደተጠበቀ ሆኖ ማለት ነው። በዚህኛው አካሄድ ሊመን ካነ ኩፊር ካለ ግን መብንየ ሊልመጅሁል በሚሆንበት ጊዜ ሊልዓብዲል ሙከዘቢ ማለት ነው። ኑህ አለይሂ ሰላም ለተስተባበለው ለተናቀው ወዳጃችን እሱን ለማስደሰት ስንል ይህን እርምጃ ወሰድን ይላል ማለት ነው።
ወለቀድ ተረክናሃ አየተን ፈሀል ሚን ሙደኪር። እና ያችን ታምረኛ የሆነች መርከብ አስገራሚ ታምር አድርገን ተውናት በምድር ገጥ ላይ። የእሷን ታሪክ ታዲያ አስተውሎ የሚገነዘብና የሚገሰጥ ይኖር ይሆን? ካለ ይጠቀም ይላል ማለት ነው። እና ያቺ ጁዲይ የምትባል ጋራ ላይ ነው በመጨረሻ ያረፈችው። በዮርዳኖስ አካባቢ የምትገኝ ትንሽ ጋራ ናት። በዛ ላይ ለብዙ ምዕተ ዓመታት ቆይታለች፣ ፍርራሿ ይባላል። ሰዎች ሁሉ እንደ ቱሪስት እየሄዱ ለጉድ ያዋት ነበረ። ሐታ አድረካሃ አዋኢሉ هذه الأمة ከሷሃቦቹ የተወሰኑት እዛ አካባቢ ሲደርሱ አይተዋል ፍርራሿን ይላል። የዛ አይነት እንግዲህ አስገራሚ የሆነ ነገር ተከሰተ። አሁንም እናንተ ታዲያ የነዛን ሰዎች ጥፋት የምትደግሙ ከሆናችሁ ከፈለግን እንደዛው ልናጠፋቸው እንችላለን ሲል ገሰጣቸው ማለት ነው። እና ወለቀድ ተረክና አየተን ፈሀል ሚን ሙደኪር፣ ያችን መርከብ ለብዙ ዘመናት ትውልዶች በሷ እንዲመከሩና እንዲገሰጡባት ተአምር አድርገን ተውንላችሁ፣ በሷ የሚገሰጡ ይኖሩ ይሆን ይላል። ወይም ወለቀድ ተረክና አየተን ማለት እስካሁንም ድረስ ለወደፊትም ተአምር አድርገን ተውናት ማለት ነው። አሁን አናያትም፣ የት እንዳለ አናቅም፣ ደብዛዋ ጠፍቷል። ግን አሁንም እንዳለች ይቆጠራል ይላሉ። ለምን ጂንሷን ነው የሚጠቅሰው ያለው። የመጀመሪያ መርከብ የመርከብ እናት ያቺ መርከብ ናት። ያቺ መርከብ መጀመሪያው በአደጋ ምክንያት ብትመጣም ለሰው ልጆች ጠቃሚ አገልጋይ ነገር መሆኗን ትምህርት ታሄደች ማለት ነው። አሁን ያሉ በአለም ላይ ያሉ ጋራ ተራራ ከተማ የሚያክሉ መርከቦች ሁሉ የሷ ልጆች ናቸው። ከሷ ነው የተጀመሩት ማለት ነው። ስለዚህ ይሄ መርከብ የሚባል ነገር በአጠቃላይ ተአምር ነው። አቅል ላለው ሰው ስንት ሺህ ቶን ተጭኖ፣ ስንት ህዝብ 3000 4000 5000 ህዝብ ተጭኖ፣ በዛው ላይ ስንት ሸቀጥ ተጭኖ ጋራ ተራራ መስሎ በባህር ላይ ይናጥጣል። በማን ፍቃድ? በአላህ ፍቃድ። ይሄ መርከብ ራሱ አያ ነው። በየጊዜ መርከብ ያየ ሰው ራሱ የአላህን ቁድራ ሊያስታውስ ይገባዋል ነው የሚለው ማለት ነው። ምክንያቱም እንኳን መርከብ ያን ሁሉ ቶንና ያን ሁሉ ህዝብ ጭኖ በባህር ጀርባ ላይ በሰላም መጓዝ ይቅርና አንዲት ጥጥር እንኳን እንዲህ ብትጥላት ባህር ላይ ወዲያው ነው የምትዘግጠው፣ አይደለም እንዴ? መርፌ እንኳን ብትጥላት ግን ባህር ላይ ያለ ስንት ቶን እንትን ነው ብረቱ ብቻ ጭነቱን ተወውና ያ ሁሉ ብረት እንትን ብሎ እንዴት በባህር ላይ እየተንሳፈፈ በሰላም ይሄዳል? ይሄ ታምር ነው። አቅል ላለው ሰው ትልቅ ተግሳጽ ነውና ያቺ መርከብ እሷ ብቻ ሳትሆን ልጆቿ በእሷ እግር የተተኩት የሰው ልጆች እንግዲህ ትምህርትን ወስደው ለካ መርከብ እንደዚህ ይጠቅማል ማለትን ስላወቁ በጣም እንግዲህ ተጠቀሙ። እስካሁን ድረስ አበለጸጉት ያን ሙያውን ማለት ነው። ስለዚህ ያሉት መርከቦች ራሳቸው ተአምር ናቸው። ያችኛዋን እናታቸውን ይጠቁማሉና ማለት ነው። ፈከይፈ ካነ አዛቢ ወኑዙር። እና በዚህ መልክ እርምጃ ስንወስድባቸው እነዛ ሰዎች የወረደባቸው ቅጣቴና ማስጠንቀቂያዬ ምን አይነት ነገር ነበረ? ቀላል ነገር አይደለም። ይሄ ነው ተብሎ የሚለካ የሚደካ ነገር አልነበረም። ግን እነሱ እንደቀላል ቆጥረው ጉድ ሆኑ ይላል። ወለቀድ የሰርና القرآن للذكر فهل من مدكر። እና ወላሂ በእርግጥ ቁርአንን ለተግሳጥ የተገራ አደረግነው። فهل من مدكر። ታዲያ ይሄን የመሰለ ጠቃሚ ተግሳጥ ያዘለውን ቁርአን ተአንብቦና ተረድቶ የሚጠቀም ሰው ይኖር ይሆን? ካለ ይጠቀምበት። የሚደናቆር ካለ ግን እሱ ራሱ ታሪክ ይሆናል መልሶ ማለት ነው። ስለዚህ ቁርአን በዚህ መልክ ያለፉትን ኡመሞች ታሪክ ያጥፊዎችንም ጥፋታቸውንና ውጤታቸውን የደጎችንም ደግነታቸውንና ገድላቸውን ሲነግርህ ላንተ ትምህርት እየሰጠ ነው፣ ተግሳጥ ነው። ይህ አይነቱን ጠቃሚ ተግሳጥ ደግሞ ለሰው ልጆች የተገራ አድርገነዋል። በቀላል ለመማር ፍላጎት ላለው ሰው ቁርአን ለፍዞ ወማዕና ቀላል ነው። በቀላል ትረዳዋለህ፣ ማዕናውንም በቀላሉ ትገነዘበዋለህ። ከዛ በኋላ ከሱ ትምህርት ወስደህ ጤናማ የሆነ ህይወት ለመኖር ያስችልሃል። ይሄን ለመጠቀም የሚፈልጉና ፈቃደኛ የሆኑ ካሉ በእውነት መመሪያውን አሳምረንና አመቻችተን አቅርበንላቸዋል። እምቢ ካሉ ደግሞ እነሱም በተራቸው ዋጋቸውን ያገኛሉ ሲል ያስጠነቅቃል። እና አላህ Subhanahu Wa Ta'ala ምክሩን ሰምተን ከሚጠቀሙት ያድርገን እያልን የዛሬው ደርሳችን እዚህ ላይ ይቆማል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃኢና።